ምልክቱ አንደኛ፣ እርኩስ ለሰው ዘር ገንዘብን ፈጥሮ የገንዘብ ቁንጮ ላይ ከተቀመጠ በኋላ የሀብት፣ የስልጣን፣ የዝና ወዘተ ባለቤት የሚሆኑ ግለሰቦችን መስመሩን በመዘርጋት መምረጥ ዋነኛ ተግባሩ አደረገ። ሁለተኛ፣ የሚመርጣቸው ግለሰቦች የዓላማው ደጋፊ፣ ሐሳቡን የሚጋሩ፣ የእሱ ተገዢ መሆናቸውን እስካረጋገጡ ድረስ መንገዳቸውን ቀና ያደርግላቸዋል። ሶስተኛ፣ እነዚህ ግለሰቦች የእርኩስ ተከታዮች መሆናቸውን ከሚያሳዩበት መንገዶች አንዱ ምልክት ነው። የአጋርነት፣ የተከታይነት፣ የትብብር፣ የስምምነት፣ የዓላማ ወዘተ ምልክት። አራተኛ፣ እነዚህ የእርኩስ ተከታዮች አጋርነታቸውን በምልክት ካሳዩና ተከታታይ ተግባራትን ከእርኩስ ተቀብለው እንደሚተገብሩ ካረጋገጡ ወደ ሀብትም ወደ ዝናም ሆነ ስልጣን የሚወስደውን የእርኩስ መሰላል ይዘረጋላቸዋል። አምስተኛ፣ ይህ የአጋርነት፣ የስምምነት ወዘተ ምልክት በተለያየ መንገድ ይገለጻል። በ company logo፣ በ trademark፣ በምርት ሽፋን፣ በሀገራትና በተቋማት ባንዲራ እጅግ በተለያየ መንገድ ወዘተ ዋነኞቹ ሲሆኑ በእጅ ምልክት፣ በአልባሳት ላይ፣ በመኪና ሰሌዳና በመኪና ማጌጫ ላይ፣ በሚደግፉት የስፖርት ክበብ አርማ፣ በ tattoo እጅግ ብዙ ወዘተ በመጠቀም አባልነታቸውን ይገልጻሉ። ስድስተኛ፣ ምልክቱ ለነባር የእርኩስ አባላት መግባቢያና በየትኛውም የማህበረሰብ ስርዓት ውስጥ መጠቃቀሚያ ምልክት ብቻ ሳይሆን ለአዲስ እርኩስን ለመቀበል የተዘጋጁ አካላትም የምረጡኝ ምልክት ነው። ስለሆነም ባለምልክቱ በመንግስት አሰራር ጥቅማጥቅም ቅድሚያ ለማግኘት፣ በሳይንስ ዘርፍም ቦታና ተሰሚነት ለማትረፍ፣ በመገናኛ ሚዲያም ትልቅ ሽፋን ለመያዝ፣ በእርኩስ የተያዘውን የዓለም ሕዝብ ሀብትንም በተዘረጋው መስመር ተጉዞ ለመንጠቅ ይጠቀምበታል። በተግባራዊ ምሳሌም ለማስረዳት የ Passover ታሪክ ላይ እስራኤላውያን በበራቸው ላይ የበግ ደም በመቀባት ከእግዚአብሔር ቁጣ በምልክትነት እንዳዳናቸው፣ እርኩስ ደግሞ በተቃራኒው የእርኩስን ምልክት ለሚያሳዩ ተከታዮች የእርኩስን በረከት ማለትም ሀብት፣ ዝና፣ የሕግ ጥቅም ወዘተ እንዲያገኙ በማድረግ ብቻ ሳይሆን ምልክቱን ባልተጠቀሙና ባላሳዩ ላይ ችግርን፣ ፈተናን በማብዛት እርኩሳንን በሁለት መንገድ ስኬታማ ያደርጋል። በመጨረሻም ምልክቶቹ በ conscious mind ኣችን ወይም በማየት ገብተው subconscious mind ኣችንን ምን ያህል እንደሚያጥሩ ወይም እንደሚበክሉ በበቁ የመንፈስ አባቶች ወይም በተከሰተላቸው ንጹሕ ምዕመናን በጥልቅ ሊመረመር ይገባዋል።